ቢረዱ አሁን ሊሰሩት የሚችሉት ስራ ምንድን ነው?
የምሰራው ስራ እኔ ቢኖር ምናልባት እኔን የመሰለች መቼም ተወልዶ ያልወለደ ምንድን ይባላል የመሰለችኝን ይዤ የሆነ ነገር የሚቻል ነገር በጀት ባገኝ እዛች ጋር ቁጭ ብዬ የቻለችውን እሷ እንትን እያለች እሷ ጋር ለመኖርም ሀሳብ አለኝ። መጀመሪያ ግን የዕለት ጉሮሮዬና የዕለት ማረፊያዬ ነው እኔ የቸገረኝ አሁን።
እሺ፣ ሰላም ጤና ይስጥልኝ ጋሼ።
እግዚአብሔር ይመስገን። እንዴት ዋላችሁ?
እግዚአብሔር ይመስገን። እኛ የመጣ ነው ከያሬድ ቲዩብ ነው። እስቲ እርስዎን ስሞት እንዲያስተዋውቁኝ።
እኔ ሳሙኤል አጥናፉ እባላለሁ።
እሺ።
መነሻ መድረሻዬ የስራ ቦታዬ መጀመሪያ ላይ ስወለድ በደቡብ ጎንደር ውስጥ ነው የተወለድኩት። ከዛም ቀጥዬ በተወለድኩ በ16 ዓመቴ ኩፍኝ የሚባል በሽታ ገጥሞኝ የዓይነ ብርሃኔን አጥቻለሁ። ከዛም አማራጭ ሳጣ ወደ ቆሎ ትምህርት ገብቼ የተወሰነ ዘመን ተማምሬ እንጀራ አገኛለሁ ብዬ ወደ ደቡብ ጋምቤላ ክልል በዲማ ወረዳ ቀበሌ ኩከይ ሄጄ እዛች እያስተማርኩ ህጻናቶችን ሳለው በዘመኑ በመጣው ችግር በዚህ በተፈነቃቃይ ሁኔታ 2015 ነሐሴ 7 ቀን ካለሁበት ቦታ ተፈነቃቅዬ ጥቅምት 24 ቀን 2016 አብማ ማርያም መጥቼ ተጠልዬ ስቆይ እዛም መሪጌታ ገበየው የሚባሉ ሰውዬ ነበሩ። እሳቸው ጋር በጎን በጎን እያስተማርኩ ህፃናቶችን ስኖር አሁን የሳሙናም ሆነ የምን እርዳታ የዕለትም ጉረሮ ሲርበኝ ሲቸግረኝ የካቲት 16 ቀን መጥቼ ኪዳነ ምሕረት ግምጃ ቤት ኪዳነ ምሕረት መጥቼ ተጠግቼ እዚች መቃብር ቤት ላይ ተማሪዎች ላይ ተጠግቼ እኖራለሁ። ግን የምኖረው የዕለት ጉረሮዬም ሆነ ማናቸውም በጻድቃን በሚያመጧት በምጽዋት ቤተክርስቲያን ደጅ ላይ ተቀምጬ ያገኘኋትን እየበላው የዕለት ማደሪያ የሌለኝ የዕለት ጉረሮ የሌለኝ ዝም ብዬ አሁን እግዚአብሔርን ተማምኜ እግዚአብሔርን ተስፋ አድርጌ ዝም ብዬ ተቀምጬ በጻድቃን እጅ እኖራለሁ። ከዚያ ውጭ እሱን ነፍሱን የመረመረና እግዚአብሔርን የሚያስብ የሚያስታውስ ጊዜውን የሚያስታውስ ደካማ የሚቆረቆር ሰው ካለ እርዳታም የሆነ እፈልጋለሁ። የሆነ በቃ ከእናንተ ጋርና ከእግዚአብሔር ጋር የምጠብቀው ተስፋ ይኖረኛል ብዬ አስባለሁ።
እንዴት ነው የሰው የመስጠት ልምዳቸው?
የመስጠት ልምዳቸው ቁራሽ አንዲትም እንጀራ ሆነ ግማሽ እንጀራ መጥተው ያችን ላለነው ሁሉ እየቆረሱ እያከፋፈሉ ይሰጡናል።
ስለዚህ በጥሩ ሁኔታ ተይዟል ማለት ነው።
ተይዘናል። ስናገኝም በልተን ስናጣም ገብተን ተመስገን ብለን እናድራለን።
የቤተሰብ ሁኔታ ወይም ደግሞ ቤተሰብ የለዎትም?
ቤተሰብ ብቸኛ ነኝ። አላገባሁም፣ አልወለድኩም። ብቻዬን ስንከራተት በዛው ሀገር ሄድኩኝ። አሁንም የሰው ሀገር ላይ መቼም ትዳሩ ቀርቶ የዕለት መኖሪያው ችግር ስለሆነ ራሴን ችዬ አሁን የምኖረው ብቸኛ ነኝ። መቼም ወደፊትም እንኳን ለራስ ቀርቶ ለልጅ ቀርቶ ለቤተሰብ ቀርቶ ለራስ የቸገረበት ጊዜ ነው። አሁን ወንድሞቼ እናንተ የምትረዱት ነገር ቢኖር ማለት ነው። አሁን የወለዱትም ባልወለድን የሚያሰኝ ቀን ነው።
እውነት ነው።
ምነው የኑሮ ችግርም እነሱ ከልጆቻቸው አፍ እየቀሙ ነው የሚሰጡን ዛሬ አሁን እርዳታውን ማለት ነው።
እውነት ነው።
እና ስለዚህ አሁን እግዚአብሔር ጋር ራሱን ያለ ሰው ቢኖር ይረዳን። እኛ ተስፋችን ነው። መቼም ምንጊዜም ቢሆን በእግዚአብሔር ነው እኛ እንጂ እገሌ ያለን ብለን እኛ ጠበቃ የለን ዋስትና የለንም።
እውነት ነው።
በተለይ እኔ ይኸው የምነግራችሁ ይሄ እገሌ ችግረኛ ነው እስቲ ወደዚህ ብሎ ወደሚመለከተው አካል የሚያስጠጋኝ የለም።
አይደለም።
አዎ።
እስቲ አሁን ቢረዱ አሁን ሊሰሩት የሚችሉት ስራ ምንድን ነው?
የምሰራው ስራ እኔ ቢኖር ምናልባት እኔን የመሰለች መቼም ተወልዶ ያልወለደ ምንድን ይባላል የመሰለችኝን ይዤ የሆነ ነገር የሚቻል ነገር በጀት ባገኝ እዛች ጋር ቁጭ ብዬ የቻለችውን እሷ እንትን እያለች እሷ ጋር ለመኖርም ሀሳብ አለኝ። መጀመሪያ ግን የዕለት ጉረሮዬና የዕለት ማረፊያዬ ነው እኔ የቸገረኝ አሁን።
እስቲ አሁን ሊያስተላልፉት የሚፈልጉት መልእክት አለ?
የማስተላልፈው ነገር ቢኖር እግዚአብሔር ለሀገራችን ሰላም ያምጣል።
አሜን።
ችግራችንን ይሄንን ሰው እንደ ልቡ ወጥቶ እንደ ልቡ ገብቶ በሄደበት ሁሉ ደርሶ ሰርቶ የሰራውን ስራ ሰው ልጅ ሁሉ ነገር አሁን ሙሉ አካል እያለ ምን ልስራ ያለበት ሰዓት ነው።
እሱ እውነት ነው።
ስለዚህ ይህን ሁሉ ያደረገው የጊዜ ችግር ነው። የዘመን እንደዚህ መወሳሰብ የጊዜ ችግር ነው እና በእሱ ሁኔታ አሁን እሱን አስወግዶልን ፈጣሪ ሁሉም እኛ ደካማ ብንሆን እንኳን አሁን እኮ በሰው እጅ የምንተዳደር ሰው ነበር። ዛሬም ያው ቢሆንም የበለጠ ያግዙናል፣ የበለጠ ይረዱናል። ግን የጊዜ ችግር አንጻር ችግሩ እንደ ችግር ቢሆንም አሁንም እየረዳን ነው ሰው መቼም እና ቢሆን እኔም የማስተላልፈው ሀገራችን ሰላም እንዲሆን።
አሜን አሜን።
ፈጣሪ አንድነትን እንደዚህ የሚያለያየውን ዘር የሚያለያየውን መንፈስ ወዳ ብሎ ሁሉ አንድ ሆኖ ተዛዝነንና ተከባብረን ተገዳድፈን የምንኖርበትን ጊዜ እንዲያመጣልን ነው የምመኘው። ስለዚህ ጨርሰናል።
ያው እንግዲህ እህታችንን መርቁልን። ይህንን ብር ለጊዜው ይህንኛው ነው ያለን። ካሁን በኋላ የእርስዎትን አድራሻ ይሰጡናል ወይም ደግሞ ስልክ ቁጥሮትን ይነግሩንና በዛ ስልክ ቁጥር ይደወሉልዎታል። እርስዎ ሊረዳ የሚፈልግ እንደዚህ ከጎኖትም ያለውን ሰው አብሮ እያገዘ ይህን ክፉ ቀን እንድንወጣ እግዚአብሔር ይርዳንና የሚፈልግ ሰው ካለ ስልክ ቁጥሮትን ይንገሩን፣ ይደወሉልዎታል። ሌላም ደግሞ comment ወይም ደግሞ አስተያየት በሚባለው ቦታ ላይ አስተያየት ሲጻፍልን የሚሰጠውን መልእክት እኛም እዚሁ ሰፈር ስለሆን ለእርስዎ እየመጣን እናደርሳለን። እንግዲህ እኛም እየመጣን እንጠይቃለን። ስልክ ቁጥሮትን ይንገሩንና እንጨርስ።
እግዚአብሔር አምላክ ይችን ያበረከተችውን እህታችንን በነፍስም በስጋም ይጠብቃት፣ ትውልድ ዘሯን ይጠብቃት።
አሜን።
እግዚአብሔር አምላክ ከዚህ ከእሳት ዘመን አወጥቶ ሰላም ዘመን ያደርስልን።
አሜን። አሜን።
እናንተንም የስራ ዘመናችሁን ርዘም አድርጎ እንደዚህ መልካም በጎ ነገር ሰርታችሁ ለሀገራችሁ ተቆርቋሪ ያድርጋችሁ ፈጣሪ።
አሜን።
ትልቅ ደረጃ ያውላችሁ።
አሜን።
በእውነት በተለይ በተለይ እንደናንተ ላለው ወጣት እኛስ ደካሞች ነን፣ የምንሰራው ነገር የለንም የሰው እጅ ከማየት በቀር። ግን ቅድም እንዳልኳችሁ ምን ልስራ እያለ የሰው ልጅ የሚሰራው ነገር አጥቶ ብዙ እንደዚህ እየሆነ እየተምታታ ነው ሰዓቱ። እና ለዚህ ለወጣቱ ለታዳጊው ሽማግሌውም የሚጦርበትን ወጣቱም ሰርቶ የሚያገኝበትን ዘመን ይስጥልን ነው የምለው። ከዛ ስልክ ቁጥሬ 0935 25 06 80።